ኢትዮጵያዊ በጎ ሰው በአሜሪካ መንግስት ታላቅ ምስጋና ተቸረው ይለናል። ሰላም ሰላም ውድ የቻናላችን ተከታታዮች፣ እዛም እዚህም ያላችሁ እንደምን አላችሁ? እንደተለመደው ትኩስ መረጃን ይዘንላችሁ መጥተናል። ከወደ አሜሪካ የሰማነውን አስደሳች ዜና ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። በጎ አድራጎት ስራው ከፍተኛ እውቅናና ምስጋና ለማግኘት የቻለው ድንቅ ኢትዮጵያዊ ወጣት ቢኒያም በለጠ በአሜሪካ ሀገር እውቅና ተሰጠው። ወጣት ቢኒያም በለጠ በአሁኑ ወቅት ከ2000 ያላነሱ የአእምሮ ህሙማንና አዛውንቶችን እየጦረም ይገኛል። የመቄዶንያ የአዛውንቶች እና የአእምሮ ህሙማን ማዕከል መስራች የሆነው ወጣት ቢኒያም በለጠ እውቅናውን ያገኘው በአሜሪካ ሀገር በሞንትጎመሪ ካውንቲ እና በአሜሪካ ኮንግረስ ስም ነው። አድማስ ሬዲዮ ይፋ ባደረገው መረጃ መሰረት ቢኒያም በለጠ የእውቅናው ሰርተፊኬት በአሜሪካ ሀገር ከተወካዮቹ ተቀብሏል። የምክር ቤት አባላትና የሴኔቱ ተወካዮች ኢትዮጵያዊው ወጣት ቢኒያም በለጠ በሀገሩ ላደረገው የበጎ ምግባር አገልግሎት እውቅና ሰጥተውታል በማለትም ገልጸዋል። ይህ አይነቱ ምስጋናና እውቅና መቄዶንያ ከትላልቅ የአሜሪካ ኩባንያዎች ድጋፍ እንዲያገኝ መንገዱ እንደሚያመቻችለት ከዋሽንግተኑ የመቄዶንያ ድጋፍ ኮሚቴዎች ለማወቅ ተችሏል። ወጣት ቢኒያም በለጠ በአሁኑ ወቅት ከ2000 ያላነሱ የአእምሮ ህሙማን እና አዛውንቶች እየጦረ የሚገኝ ማዕከል እየመራ ይገኛል። ከጥቂት ዓመታት ወዲህ ደግሞ ጤንነቱ እንደ ቀድሞ ሙሉ ባለመሆኑ ለጥቂት እረፍትና ሕክምና በአሁኑ ወቅት አሜሪካ ይገኛል። በመጨረሻም ጁላይ 20 በአትላንታ በሚደረግ ታላቅ ሩጫ ላይ የጤንነቱ ሁኔታ ከፈቀደለት በእንግድነት ሊገኝ እንደሚችል ታውቋል። ውድ የቻናላችን ተከታታዮች፣ ሁላችንም የቢኒያምን አርአያ ተከትለን በአጠገቦቻችን ለሚገኙ አረጋውያን ሆነ አእምሮ ህመምተኞች የአቅማችንን እንድንሰራ እያልን ለዛሬ ይዘንላችሁ የሚመጣ ይመስል ነበር። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።